ሰላም አድማጮቻችን፣ እንደምን ሰነበታችሁ? ዛሬ በዚህ በጸጋ ኤፍኤም ፕሮግራማችን ላይ አዲስ ትምህርት እንማራለን። የዛሬው የመልእክታችን ርዕስ ጊዜው ነው የሚል ርዕስ ነው ያለው። ጊዜው ነው ወይም it's time ማለት እንችላለን በእንግሊዝኛው። በዚህ ሀሳብ ላይ ነው የምንነጋገረው። የምናየው ክፍል ትንቢተ ሐጌ መጽሐፍ ነው የሚሆነው። ከዛ ላይ ነው ይህን ትምህርት የምንማረው። አስቀድመን ግን እግዚአብሔር አምላክ ቃሉን እንዲያስተምረን እንዲገልጥልን እንጸልይ። እግዚአብሔር ሆይ፣ የሰራዊት ጌታ ሆይ፣ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። ቃልህን ለመማር እግዚአብሔር ሆይ፣ ቃልህን ለማንበብ ለመናገር እድል ስለሰጠህን በኢየሱስ ክርስቶስ ስም ተመስገን። አሁንም እግዚአብሔር ሆይ ቃልህን ለሕዝብ ሁሉ ለሚሰሙ እንድትገልጥ በኢየሱስ ክርስቶስ ስም እጸልያለሁ። ለእኔም ደግሞ የመናገርን ጸጋ እንድትሰጠኝ በኢየሱስ ስም እጸልያለሁ። የአንተ እውነት ያለመከልከል እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይተላለፍ። እግዚአብሔር ሆይ ቃልህን የሚያንቅ፣ ቃልህ ወደ ሰዎች ልብ ውስጥ እንዳይገባ የሚከላከል የክፉ አሰራር በኢየሱስ ጌታ ስም የታሰረ ይሁን። ቃልህ ለሚሰሙት ሁሉ በረከትን፣ መመለስን፣ ወደ አንተ መቅረብን፣ አንተን መፍራትን በኢየሱስ ስም በሰዎች ልብ ውስጥ ሁሉ እንዲያመጣ ጸልያለሁ። እግዚአብሔር ሆይ ጊዜያችንን ባርክ፣ ከኛ ጋር ሁን። ቅዱሱ መንፈስ ያስተምረን በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔርን ቃል ከትንቢተ ሐጌ ላይ እንማራለን። አነባለሁ እግዚአብሔርን ቃል። ትንቢተ ሐጌ ምዕራፍ 1። ማነበው በአዲሱ መደበኛ ትርጉም ነው። አልፎ አልፎ የድሮውንም ትርጉም እጠቀማለሁ፣ ግን በብዛት ከአዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው ማነበው። ትንቢተ ሐጌ ምዕራፍ 1 የእግዚአብሔርን ቤት ለመስራት የተደረገ ጥሪ ይላል። ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር የመጀመሪያ ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያል ልጅ ወደ ዘሩባቤልና ወደ ሊቀ ካህናቱ ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። እግዚአብሔር ጸባዖት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል። የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ፣ ግን አልጠገባችሁም። ጠጣችሁ፣ ግን አልረካችሁም። ለበሳችሁ፣ ግን አልሞቃችሁም። ደሞዝን ተቀበላችሁ፣ ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱን ስሩ፣ እኔም በእርሱ ደስ ይለኛል እከበርበታለሁም ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትንም እኔ እፍ አልኩበት። ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመስራት ስለሮጣችሁ ነው። ስለዚህም በዚህ ምክንያት ሰማያት ጠልን ከለከሉ፣ ምድርም ፍሬዋን ነሳች። እኔም በእርሻዎቻችሁ፣ በተራሮቻችሁ፣ በእህሉና በአዲሱ ወይን ጠጅ፣ በዘይቱና ምድር በምታፈራው ሁሉ፣ በሰውና በእንስሳት በእጆቻችሁ ስራ ላይ ድርቅን አመጣው። ከዚያም በኋላ የሰላትያል ልጅ ዘሩባቤል፣ ሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ፣ ከምርኮ የተረፉት ሕዝብ የአምላካቸውን የእግዚአብሔርን ድምፅ የነቢዩን የሐጌን መልእክት ሰሙ። አምላካቸው እግዚአብሔር ልኮታልና፣ ሕዝቡም እግዚአብሔርን ፈሩ። ቀጥሎም የእግዚአብሔር መልእክተኛ ሐጌ ይህን የእግዚአብሔርን መልእክት ለሕዝቡ እንዲህ ሲል ተናገረ። እኔ ከእናንተ ጋር ነኝ ይላል እግዚአብሔር። ስለዚህ እግዚአብሔር የይሁዳን ገዢ የሰላትያል ልጅ የዘሩባቤልን መንፈስ፣ የሊቀ ካህናቱን የኢዮሴዴቅን ልጅ የኢያሱን መንፈስና ከምርኮ የተረፈውን ሕዝብ ሁሉ መንፈስ አነሳሳ። እነርሱም መጥተው የአምላካቸውን የእግዚአብሔርን ጸባዖት ቤት መስራት ጀመሩ። ይህ የሆነው ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር በ24ኛው ቀን ነበር ይላል። ያነበብኩላችሁ ሐጌ ትንቢተ ሐጌ ምዕራፍ 1 ነው።
በዚህ ክፍል ላይ የምንመለከተው ምንድነው? እነዚህ የእስራኤልና የይሁዳ ሰዎች በወቅቱ የነበሩት ከምርኮ የተረፉ ናቸው። በኃጢአታቸው ምክንያት እስራኤል ተማርካ ነበር። ከዛ በኋላ እነዚህ ከምርኮ የተረፉ ሰዎች ተሰብስበው ባለበት የእግዚአብሔር ድምጽ በነቢዩ ሲመጣ እንመለከታለን። እና እግዚአብሔር ለሕዝቡ እዚህ ጋር ብዙ ነገርን ይናገራል። በዛን ወቅት የእግዚአብሔር ቤተ መቅደስ ፈርሶ ነበረ። በሰዎቹ ግን ስለዛ ብዙ ግድ አላላቸውም ነበር፣ የእግዚአብሔር ቤተ መቅደስ ስለመፍረሱ ማለት ነው። እነሱ የራሳቸውን ቤት ለመስራት ይሯሯጡ ነበረ። የእግዚአብሔርን ቤት ነገር ችላ ብለው፣ መቅደሱ መፍረሱን ችላ ብለው በወቅቱ የነበሩት ሰዎች የራሳቸውን ቤት ሊሰሩ ጥረት ያደርጉ ነበረ። እግዚአብሔር ግን ምን አለ? ብዙ ዘራችሁ፣ ጥቂት አጨዳችሁ። ደሞዙን የተቀበለ ሰው በቀዳዳ ኪስ እንደሚያስቀምጥ እንደዛ ሆነበት። ማለት ነገራቸው፣ ጥረታቸው ሁሉ በረከትን አጣ። እና ይህ የሆነው ለምን ይመስላችኋል ብሎ እግዚአብሔር በነቢዩ አፍ ይናገራቸዋል። ለምን ይመስላችኋል ብዙ ነገር አድርጋችሁ ጥረታችሁ ባዶ የሆነው ይልና ምን ይላቸዋል? የእኔ ቤት ፈርሶ እናንተ በአማሩና ባጌጡ ቤቶች ውስጥ ስለተቀመጣችሁ ነው ይላቸዋል። ለምንድነው ህዝቡ የእግዚአብሔርን ቤት ከመስራት ችላ ያለው ብለን ስንመለከት በዚሁ በሐጌ ምዕራፍ ላይ ምን እናያለን? በህዝቡ ልብ ውስጥ የነበረው ነገር ምንድነው? ገና ነው፣ የእግዚአብሔር ቤት የሚሰራበት ጊዜ ገና አልደረሰም ብለው ነው የሚያስቡት። እንሰራዋለን ይላሉ፣ ለመስራት ሀሳቡ አላቸው። ግን ምንድነው ውስጣቸው ያለው ነገር? ጊዜው አይደለም፣ ቤቱን ለመስራት ገና ነው ጊዜው፣ ጊዜው አልደረሰም የሚል ሀሳብ ነበራቸው። እግዚአብሔር ግን ምንድነው የሚላቸው? ጊዜው ነው፣ ስለዚህ ተነሱና ስሩ። ህዝቡ ጊዜው አይደለም ይላል፣ እግዚአብሔር ደግሞ ጊዜው ነው ይላል። እዚህ ጋር ህዝቡ ከእግዚአብሔር ሀሳብ ጋር ሲተላለፍ እናየዋለን ማለት ነው። ስለዚህ ምን ይላል እዚህ ጋር የእግዚአብሔርን ቃል ብንመለከት እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ፣ እኔም በእርሱ ደስ ይለኛል ይላል። ቤቱ ሲሰራ እግዚአብሔር፣ መቅደሱ ሲሰራ እግዚአብሔር በዛ ደስ ይለዋል። አሁን በዚህ ዘመን ቤተ መቅደስ አንገነባም ማለት የሚታይ ቤተ መቅደስ physical የሆነ በድንጋይ የሚሰራ construction ተደርጎ የሚሰራ ቤተ መቅደስ በዚህ ዘመን እንድንገነባ አይጠበቅብንም። የእግዚአብሔር ቤተ መቅደሶች በአዲስ ኪዳን እኛ ነን። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ ሰውነታችሁ የእግዚአብሔር መንፈስ ማረፊያ እንደሆነ አታውቁምን ይላል በአዲስ ኪዳን ላይ። እና የእግዚአብሔር ቤተ መቅደሶች በዚህ ዘመን እኛ ነን። ስለዚህ አሁን የፈረሰ ቤተ መቅደስ በ physically የሚታይ ላናይ እንችላለን። ነገር ግን ምንድነው የሰው ህይወት ፈርሷል። ቤተ ክርስቲያን ብዙ የፈረሰ ነገር ውስጡ አለ። የሰዎች ህይወት ተጎሳቁሏል። መንፈሳዊ ነገር ተጎሳቁሏል። የራሳችንም ህይወት የተጎሳቆለበት በመንፈሳዊ ነገር ብዙ ነገር ሊኖር ይችላል። በስራ ስንጠመድ፣ በተለያየ ነገሮች ስንያዝ የእግዚአብሔርን ነገር ችላ ያልንባቸው ነገሮች ሊኖሩ ይችላሉ። ጸሎትን ችላ ያልንበት፣ የእግዚአብሔርን ቃል ችላ ያልንበት፣ የእግዚአብሔርን አገልግሎት ችላ ያልንበት ነገር ሊኖር ይችላል። እግዚአብሔር ግን የሚለው ምንድነው? ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። ማለት መንፈሳዊ ህይወታችን እንዲሰራ፣ በእግዚአብሔር ቃል እንዲሰራ፣ በጸሎት እንዲሰራ፣ እግዚአብሔርን በማገልገል እርሱ በሰጠን ጸጋ በመጠቀም እግዚአብሔርን በማክበር ፍሬ በማፍራት ለሱ እንዲሰራ ያንን ነገር ነው እግዚአብሔር የምንማረው ከዚህ ውስጥ ማለት ነው። በዛ ዘመን የነበሩት ሰዎች የሚታይ ቤተ መቅደስ ነበረ እና ያንን መስራት ነበረባቸው። እግዚአብሔር ታቦት የሚያርፈው በቤተ መቅደስ ውስጥ ስለነበረ ማለት ነው። በዚህ ዘመን ግን የእግዚአብሔር መንፈስ ማደሪያዎች ታቦቶቹ እኛው ራሳችን ነን። ስለዚህ ምንድነው የሚለው እግዚአብሔር? ልብ በሉ እስቲ መንገዳችሁን ልብ በሉ ይላል። የሰራችሁትን እስቲ አስቡ። የመጀመሪያው ሐሳብ በዚህ በሐጌ መጽሐፍ ውስጥ የምናየው ልብ ማለት፣ መንገድን ልብ ማለት፣ አካሄድን ልብ ማለት የሚለው ሐሳብ ነው።
አንዳንዴ ህይወት ሩጫ ይሆንብናል። መሮጥ፣ በቃ በስራ መሮጥ፣ በትምህርት መሮጥ፣ በተለያየ ነገር መሮጥ፣ ወደዚህ መሮጥ፣ ወደዛ መሮጥ፣ ቁጭ ብለን እንኳን የምናስብበት ጊዜ ላናገኝ እንችላለን። የእግዚአብሔር ቃል ግን የሚናገረን ነገር ምንድን ነው? አንዳንድ ሁል ጊዜ ቁጭ ብለን መንገዳችንን መመዘን ይኖርብናል። እስቲ ተረጋጉና የህይወትን ሩጫ ትንሽ ቀነስ አድርጉትና የሰራችሁትን ተመልከቱ፣ ልብ በሉ። እየደከማችሁ ነው፣ እየሮጣችሁ ነው፣ ግን በረከት አጣ። ብዙ ዘራችሁ፣ ጥቂት ነገር አጨዳችሁ ይላቸዋል። ብዙ ነገር ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ምክንያቱም እኔ እፍ አልኩበት። እግዚአብሔር ለምንድን ነው ይህንን ነገር ያደረገው? Attention ኣቸውን ለማግኘት ነበረ። ሊመልሳቸው ወደ እሱ ነበረ። የሰሩትን ነገር እንዳይባረክ በማድረግ ምንድን ነው ይሄ ነገር ብለው ግራ ተጋብተው ጠይቀው ከዛ በኋላ ወደ እግዚአብሔር ነገር እንዲመጡ፣ ወደ እግዚአብሔር ሐሳብ እንዲገቡ የእነሱን attention ለማግኘት የተጠቀመበት የእግዚአብሔር መንገድ ነበረ። ግን እንደሱም ሆኖ እነሱ አላስተዋሉትም። አንዳንድ ጊዜ በህይወታችን የሚመጡትን ነገሮች እናስተውላቸዋለን ወይ? ቆም ብለንስ መንገዳችንን እንመረምራለን ወይ? መንገዳችንን እናያለን ወይ? የት ነኝ ያለሁት? ወዴት ነው እየሄድኩ ያለሁት? ህይወቴ በምን ደረጃ ላይ ያለው? መንፈሳዊ ነገሬ ምን ይመስላል? ቀንሷል ወይ ጨምሯል? የጸሎት ህይወቴ እንዴት ነው? የቃል ህይወቴ እንዴት ነው? እንደ እግዚአብሔር ቃል እየኖርኩ ነው ወይ የሚለውን ነገር ቆም ብለን ማየት ያስፈልገናል። እና በዚህ ጊዜ ቆም ብለው ራሳቸውን እንዲጠይቁ እግዚአብሔር ይናገራቸው ነበረ ማለት ነው። ምክንያቱም እግዚአብሔርን በመታዘዝ የእግዚአብሔርን ልብ ካላሳረፍን እኛም አናርፍም። በህይወት ላይ እረፍት የሚኖረው እግዚአብሔርን ስንታዘዝና የእሱን ልብ ስናሳርፍ፣ የእሱን ፈቃድ አግኝተን የእሱን አጀንዳ ስንፈጽምና እግዚአብሔርን ደስ ስናሰኝ ያኔ እረፍት አለ። የእግዚአብሔር ፈቃድ ግን ሳናቅ ስንቀር፣ የእግዚአብሔርን ትእዛዝ ሳንታዘዝ ስንቀር ግን እረፍት የለም። ስለዚህ መጀመሪያ የእግዚአብሔር ሐሳብ ምንድን ነው በህይወታችን ብለን መጠየቅ ይኖርብናል ማለት ነው። የእግዚአብሔርን ነገር አግኝተነዋል ወይ? እንዴት ነው ህይወታችንን መራመድ ያለብን? ከእግዚአብሔር ጋር እየተጓዝን እንደ ሐሳቡ እንደ ፈቃዱ ወይስ አይደለም የሚለውን ነገር እና አስተሳሰባችን እንዴት ነው? ገና ነው ብለን ነው የምናስበው የእግዚአብሔር ስራ ለመስራት? አዎ እግዚአብሔርን ማገልገል እፈልጋለሁ፣ ግን አሁን አልችልም፣ አሁን ይሄ ይሄ ነገር አለብኝ፣ ወደፊት ግን አድርገዋለሁ ይላሉ ብዙ ሰዎች። ግን እግዚአብሔር የሚለው ነገር ቤቱ የሚሰራው አሁን ነው። ምክንያቱም ነገ የኛ አይደለም። ጋራንቲ በሌለው ነገ ላይ ተማምነን ነገ እንዲያደርጋለሁ ማለት አንችልም። ዛሬ ግን ቀን ሳለ ማለት ነው። ቀን ሳለ አለ ጌታ ኢየሱስ ሲናገር፣ ቀን ሳለ የላከኝን ፈቃድ እፈጽም ዘንድ ይገባል አለ። ስለዚህ ቀን ሳለ የእግዚአብሔርን ፈቃድ ሐሳብ ማገልገል ይገባል። ልክ እንደ ዳዊት ማለት ነው። ዳዊት በዘመኑ ሁሉ የእግዚአብሔርን ሐሳብ አገልግሎ ነው ያለፈው። ምክንያቱም በጊዜው ተጠቀመበት፣ በጊዜው የእግዚአብሔርን አጀንዳና ሐሳብ አገለገለ ማለት ነው። ስለዚህ እኛም እንደዚሁ ቀን ሳለ ህይወት እያለን ጉልበታችን ሳይደክም የእግዚአብሔር ቃል ምንድን ነው የሚለው? በጉብዝና ወራት ፈጣሪህን አስብ ይላል አይደል? ደስ አያሰኙኝም የምትላቸው ጊዜያቶች ሳይመጡ በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ ፈጣሪያችንን ማሰብ አለብን በጉብዝናችን ወራት ማለት ነው። ማለት የጉብዝና ወራት ማለት አቅም እያለን ኃይል እያለን ጉልበታችን ሳይደክም ለእግዚአብሔር የምንሰጠው የደከመ ነገራችንን መሆን የለበትም። ለእግዚአብሔር የምንሰጠው fresh የሆነ ጉልበታችንን፣ ትኩስ የሆነው ኃይላችን እሱ ነው ለእግዚአብሔር ሊሆን የሚገባው። ወደ ትንቢተ ሐጌ ተመልሰን አንዳንድ ነገሮችን ስናይ ቤቱን ይሄንን ቤተ መቅደስ መስራት የጀመሩት እግዚአብሔር ከተናገራቸውና በነቢዩ ሐጌ ከተናገራቸውና ያንን ድምጽ ሰምተው እሺ ብለው ታዘው መስራት የጀመሩበት ጊዜ በ520 ዓመተ ዓለም ላይ ነው ይሄ ታሪክ የተፈጸመው። 520 ዓመተ ዓለም ማለት ከክርስቶስ ልደት በፊት 520 ዓመት በፊት ማለት ነው። ዳሪዮስ የሚባለው ንጉስ በነገሰ በሁለተኛው ዓመት ነው፣ በስድስተኛው ወር በ24ኛው ቀን ተጀመረ። ይሄ የቤተ መቅደሱ ስራ ማለት ነው። ዳሪዮስ የተባለው ንጉስ በዛ ዘመን ከ522 እስከ 486 ዓመተ ዓለም ይገዛ የነበረ ንጉስ ነው። እና እስራኤላውያኖች በምርኮ ስለነበሩ በዚህ ዳሪዮስ በተባለው ንጉስ ስር ነበሩ። ስለዚህ በዛን ወቅት በ520 ዓመተ ዓለም የቤቱን ስራ ሲጀምሩ፣ የቤተ መቅደሱ ስራ ሲጀመር እናያለን። ነገር ግን በኋላ ስንመለከት ተቃውሞ እንደተነሳና ይሄ የቤተ መቅደሱ ስራ ለ14 ዓመታቶች እንደተስተጓጎለ እንመለከታለን። ትንቢተ ሐጌ፣ የእዝራ መጽሐፍ ተመሳሳይ ሀሳብ አላቸውና በእዝራ 4 ላይ ማየት እንችላለን። ስራው እንደተቋረጠ እንደተስተጓጎለ ለ14 ዓመት ማለት ነው። መጨረሻ ላይ ግን ይሄ ቤተ መቅደስ እንደተሰራ እንደተገነባ መጨረሻ ታሪኩን እናያለን። ነገር ግን እዚህ ጋር ምንድነው መሰረቱ ሲጣልና ስራውን ተስማምተው ሲጀምሩ እግዚአብሔር በዛን ወቅት ለነበሩት አይሁዳውያን የሚላቸው ነገር ነበረ። ከዚህ ቀን ጀምሮ ልብ በሉ ይላቸዋል። መሰረቱ ከተጣለበት ጊዜ ጀምሮ ልብ በሉ፣ ከዚህ ቀን ጀምሮ እባርካችኋለሁ ይላቸዋል። እና ያለፈው ጊዜያቸው እግዚአብሔርን ባለመታዘዝ፣ የእግዚአብሔርን ቤት ባለመስራት፣ እግዚአብሔርን ባለማገልገል የበደሉበት ዘመን አልፎ ልክ ደግሞ እግዚአብሔርን መታዘዝ ሲጀምሩ የቤተ መቅደሱን መሰረት ሲጥሉ ከዚህ ቀን ጀምሮ ደግሞ ልብ በሉ በሕይወታችሁ ላይ ያለውን ለውጥ ከዚህ ቀን ጀምሮ እባርካችኋለሁ ይላቸዋል። ስለዚህ ቆም ብለን በሕይወታችን መጠየቅ አለብን። ምናልባት ለራሳችን ነገር ብቻ ስንሮጥ የእግዚአብሔርን ነገር ችላ ብለን ይሆን ወይ? እግዚአብሔርን በተለይ የምናውቅ ሰዎች፣ የእግዚአብሔር ነገር የገባን ሰዎች፣ እግዚአብሔር maybe በልባችን ያሳየን ነገር እያለ ያን ነገር ማድረግ እንዳለብን ውስጣችን እያወቀው ነገር ግን በህይወት ውጣ ውረድ በተለያየ ነገር ተይዘን ነገ አደርገዋለሁ ነገ አደርገዋለሁ እያለን አመታቶች አልፈውብን ይሆን ወይ? እንደዚህ አይነት ነገር ካለ እግዚአብሔር ቃል የሚለን ምንድነው? ቤቱ የሚሰራበት ጊዜ አሁን ነው፣ ጊዜው ነው የሚለን እግዚአብሔር ቃል። ስለዚህ ነገ አይደለም፣ አሁን ነው ጊዜው እግዚአብሔርን ነገር ለመስራት። ስለዚህ እግዚአብሔር በሐጌ ዘመን ለነበሩት አይሁዶች ቃል ገባላቸው። ከዚህ ቀን ጀምሮ እባርካቸዋለሁ፣ ቤቱን ልትሰሩ ልባችሁን ከሰጣችሁበት፣ ልባችሁን ካነሳሳችሁበት ከዚህ ቀን ጀምሮ እባርካችኋለሁ ይላቸዋል። እና እግዚአብሔርን ልብ በሉ፣ የድሮ ህይወታችሁን ብዙ ነገር ሰርታችሁ የማይሞላላችሁን ህይወትና አሁን ደግሞ የኔን ቤት መስራት ከጀመራችሁበት በኋላ ያለውን ነገር አነጻጽሩ ይላቸዋል። ስለዚህ የሚባርክ እግዚአብሔር ነው። አንዳንዴ ስለሮጥንም በሮጥንበትም አይደለም። የእግዚአብሔር በረከት ግን እሱ እረፍትና መልካም ነገር የሚያመጣ ነው። ያም ደግሞ እግዚአብሔርን ነገር በማስቀደም ነው። እግዚአብሔርን ሁለተኛ ማድረግ አንችልም በህይወታችን። እግዚአብሔር አንደኛ መሆን አለበት። ስለዚህ በሐጌ ምዕራፍ 2 ላይ ያለውን ቃል ላንብብላችሁ ቁጥር 15 ጀምሮ። እንግዲህ ከዛሬ ጀምራችሁ በእግዚአብሔር ቤተ መቅደስ ድንጋይ በድንጋይ ላይ ከመነባበሩ በፊት የነበረውን ሁኔታ አስተውሉ። አንድ ሰው 20 መስፈሪያ ወደሚሆን የእህል ክምር በመጣ ጊዜ 10 ብቻ አገኘ። 50 ማድጋ የወይን ጠጅ ለመቅዳት ወደ መጭመቂያው በሄደ ጊዜ 20 ብቻ አገኘ። የእጃችሁን ስራ ሁሉ በዋግ በአረማሞ በበረዶ መታሁት፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ከዚህ ቀን ጀምሮ ይኸውም ከ9ኛው ወር 24ኛው ቀን ጀምሮ የእግዚአብሔር ቤተ መቅደስ መሰረት እስከ ተጣለበት ቀን ድረስ ያለውን ዘመን አስተውሉ፣ ልብ ብላችሁ አስቡ። በጎተራ የቀረ ዘር አሁንም ይገኛልን? የወይኑን የበለሱን ዛፍ የሮማኑን የወይራውን ዛፍ እስካሁን አላፈሩም። ከዚህ ቀን ጀምሮ እባርካችኋለሁ ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር እንደሚባርካቸው ልባቸውን ለእግዚአብሔር ስራ ካቀኑበት ቀን ጀምሮ እንደሚባርካቸው ይናገራል። እግዚአብሔር ለመመለስ ለንስሐ ለሰው ጊዜ ይሰጣል።
እግዚአብሔር ሰውን ሊመልስ ብዙ ምልክቶችን ያደርጋል በህይወቱ ላይ፣ ልክ በሐጌ ዘመን እንደነበሩት ሰዎች ደሞዛቸው በቀዳዳ ኪስ እንደተቀመጠ እንዲመስላቸው በማድረግ እግዚአብሔር attention ኣቸውን ሊያገኝ በብዙ ነገር ሲሞክር እናያለን። እነሱ ግን አላስተዋሉትም። ስለዚህ ምናልባት ዛሬ እግዚአብሔር በብዙ ነገሮች ምልክት እየሰጠን ሳናስተውለው ቀርተን ይሁን ራሳችንን መጠየቅ አለብን። ምን አይነት ምልክቶች ነው እግዚአብሔር እየሰጠን ያለው እንድንመለስ ወደሱ፣ ወደ ጸሎት ስፍራችን እንድንመለስ፣ ቃሉን ወደ ማጥናት እንድንመለስ፣ እግዚአብሔርን ወደ ማገልገል እንድንመለስ። ምናልባት እግዚአብሔር ምልክቶችን እየሰጠን ሳናስተውላቸው ቀርተን ይሆን? ራሳችንና ህይወታችንን በዚህ ነገር check ማድረግ ይኖርብናል ማለት ነው። ስለዚህ ወደ እግዚአብሔር ነገር ተመልሰን ለእግዚአብሔር ነገር ቅድሚያ ሰጥተን የእግዚአብሔርን ቤት ቤተ መቅደሱን መስራት ይኖርብናል ማለት ነው። ያንንም ስናደርግ የእግዚአብሔር በረከት ወደ ህይወታችን ይመጣል። ስለዚህ ከትንቢተ ሐጌ ላይ ይሄንን ትምህርት እንማራለን። የበለጠ ደግሞ በቤታችሁ ሄዳችሁ ይህንን ትንቢተ ሐጌ ብታነቡት በደንብ ሀሳቡን ለማሰላሰል ይጠቅማችኋል ማለት ነው። የዛሬውን ትምህርት በዚህ ላይ ጨርሻለሁ። አጭር ጸሎት አድርገን እንጨርሳለን።